በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት እጅግ በጣም አስቸኳይና አፋጣኝ የሆነ ገጠመኝ ነው። ብዙዎቻችሁ ልታዳምጡት የምፈልገው ነገር ስለሆነ እባካችሁን ብትችሉ በደንብ እስከ መጨረሻ ድረስ ብታስተውሉት ደስ ይለኛል። ማዳመጥ እና መስማት ያለ ሆኖ ሶስተኛ ወገን ላይ ያለው ግን ማስተዋል የሚባል ነገር አለ። አንደኛ መስማት፣ ሁለተኛ ማዳመጥ፣ ከዛ ሶስተኛ ደግሞ ማስተዋል። እነዚህ ነገሮች በውስጣችን ካሉ እጅግ በጣም ብዙ ነገሮች እናተርፋለን። ላቀርብላችሁ የነበረው ገጠመኝ ወደሚቀጥለው ወደ ልዩ ገጠመኝ 126 አዛውሬዋለሁ። ልዩ ገጠመኝ 125ን ዛሬ ይዤላችሁ የመጣሁት በዚህ ሳምንት ውስጥ የተፈጠረ ነገር ስለነበረ ነው። ያው እንግዲህ እንደተለመደው ፕሮቴስታንት ወንድምና እህቶቻችን ወይም ደግሞ የፕሮቴስታንት እምነት አራማጆች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ፕሮቴስታንታዊ ጅሃድ እንዳወጁና እንዲሁም ደግሞ ውስጥ ውስጡን ስር እንደሰደዱ የታወቀ ነው። ስለዚህ አሁን እያደረጉ ያሉት ምንድነው? እንደተለመደው ፍልሰታ ጾም ስትመጣ፣ አብይ ጾም ሲመጣ ወይም ደግሞ እኛ አክብደን በጣም በጥንቃቄ እግዚአብሔር እንዲቀርበን በምንጾመው ጾም ውስጥና በምንቀበለው የጾም ወራት ውስጥ የሚነሳባቸው ነገር አለ። የሆነ እንደ አባዜ እንደ ዛር ነገር ይመስለኛል፣ አላቅም። ብቻ ሆን ብለው እንግዲህ እነሱም ጌታን እናመልካለን የሚሉት እኛም ጌታን ነው የምናመልከው። አብይ ጾም ጌታችን ኢየሱስ ክርስቶስ የጾመው ጾም ነው። አብይ ያስባለውም አንዱ ትልቁ ነገር ይሄ ነው። ስለዚህ ጉዳይ ብዙ ሰባኪዎች መሀል መሀል ላይ ስለሚያስተምሯችሁ ማብራራቱ አስፈላጊ አይደለም። እንዳብራራላችሁ የምትፈልጉ ከሆነ ደግሞ ራሱን የቻለ አንድ ስብከት ሰዓት ያስፈልገኛል። ስለ አብይ ጾም አጠቃላይ ስለ ጾመ ገሃድ ብዙ ነገር ማውራት ይቻላል። ግን አሁን እሱን አይደለም ላወራችሁ የፈለግኩት። ጾም በሚገባበት ሰዓት ሞንታርቮ በጣም በረጅሙ በፊት ይለቁ ነበረ። በየመንገዱ እየወጡ ያስተምራሉ። ቤተክርስቲያን ላይ እየጠበቁ ብዙዎቹን ነጠላ የለበሱትን ያጠምዱብናል። እና አሁን ደግሞ የተነሳባቸው ነገር ምንድን ነው? ምስኪኖችን ያው በፊትም ያደረጉት ነበረ። ግን የሚያደርጉት እውነት በትክክል ድሃዎችን ፈልገው ሊረዷቸው ፈልገው ሳይሆን ቁጥራቸውን ለማብዛት የተወሰኑ ሰዎች ሕይወታቸውን ለውጠው እንደው ነዳያንን በየቤቱ የተቸገሩትን እርሳስ፣ እስክሪብቶ፣ ደብተር እንዲሁም ደግሞ የተለያዩ አልባሳትንና ችግሮቻቸውን ሊያሟሉ ይችላሉ ተብሎ የሚገመቱትን ነገሮች በመስጠት ብዙዎቹን ከቤተ ክርስቲያን ለማስወጣት በጥቅማ ጥቅም ለመምጣት ይሞክራሉ። ይሄ ደግሞ በመጽሐፍ ቅዱስ ውስጥ ተጽፏል። ብዙዎችን ያስታሉ። ከሊቅ እስከ ደቂቅ ድረስ ለነሱ በስህተታቸው እንደሚገባ የተመረጡትን እንኳን ያስታል ነው የሚለው። በስሜ ይመጣሉ ያላቸው ይመጣሉና ከዛም ባለፈ ደግሞ የየዋሃን ቤት እያንኳኩ ምስኪኖችን ልባቸው የደከመባቸውን በጣም የዋህ የሆኑትን እንደሚያሳስቱ ቅዱስ ጳውሎስ በተደጋጋሚ በመልእክቱ ላይ ጽፎታል። ያንን ከስር በምታገኙት ጥቅስ ላይ ገልጽላችኋለሁ። እኔ አሁን ልገልጽላችሁ የምፈልገው ምንድን ነው፣ በተደጋጋሚ የማገኛቸው የእኔ ቢጤዎች ወንድማችን ዲያቆን አለማየሁ ወይም ደግሞ ወልደ ዮሐንስን በመርዳቴ ዩቲዩብ ላይ የተመለከቱ ሰዎች መምህር ተስፋዬን ለምን አታናግሩትም? ወልደ ዮሐንስ የእናንተ ጓደኛ አልነበረም ወይ እያሏቸው እያናገሯቸው የኔ ቢጤዎች በጣም በተደጋጋሚ እየመጡብኝ ነው። እና ጴንጤዎች እየመጡ እንርዳችሁ እናግዛችሁ እያሉን ነው። አንተ ወልደ ዮሐንስን ስታግዝ አይተው ብዙዎች እየመጡ ገንዘብ ሊሰጡን ይሞክራሉ። ገንዘብ እሺ ብለን ገንዘቡን ስንቀበል ይረዳናል ያገዘናል ስንል ደግሞ church ኑ እያሉን እያስቸገሩን ነው። በጣም እየተዘዋወሩ ብዙዎችን እንደዚህ እያደረጉብን ነው። ህዝቡ እንትን አልል አላቸው፣ አልመለስ አላቸው። ህዝቡ በጥቅስ አልሸወድ አላቸው። በተለያየ ነገር ህዝቡ ጋር ሲሄዱ ዝም ብሎ እንደ እብድ ሲቆጥራቸው ወደኛ ፊታቸውን አዙረዋል። ስለዚህ ጉዳዩ አሁን ቁጥር የማብዛት ልብሳችንን ቀይሮ ገብቶ አዳራሹን የመሙላት ጉዳይ ስለሆነ መምህር ተስፋዬ እኛንም አግዘን እርዳን የሚል ነገር መጥቷል። አሁን በኋላ ወደ 20 ደቂቃ አካባቢ interview ያደረኳቸው አምስት ስድስት አራት እናቶች አሉ። ተጨማሪ አንድ እናት እንጨምራለን፣ ግን እሱን በኋላ ታዩታላችሁ። አሁን ልነግራችሁ የምፈልገው ምንድን ነው፣ አንዲት ልጅ ያዘለች እናት አሁን ከማቀርባቸው ውስጥ አይደለችም ያለችው፣ ከማቀርባቸው ውስጥ አይደለችም ያለችው። ወደ ደብረ ዘይት ሄጄ ነው ያገኘኋት። ደብረ ዘይት ናዝሬት፣ እንዲሁም ደግሞ ወደ ጅማ መስመር አካባቢ ፕሮቴስታንቶች ሙሉ በሙሉ በቃ እንደዚያ ነገር ጀምረዋል። የኔ ቢጤዎችን የሚያነሱ አስመስለው ለአንድ ሳምንት ወይ ለአንድ ወር ለምናምን ያክል ልብስ አልብሰው ገላቸውን አጥበው ከዛ ወደ አዳራሽ ያስገቧቸዋል። ከዛ በኋላ በቃ አለቀ።
ለቪዲዮ ቀረጻ ነው የሚፈለገው። የዛሬ 5 ወርና የዛሬ 4 ወር አካባቢ የተቀረጹት የኔ ቢጤዎች አሁን መንገድ ላይ ተመልሰው ነው ያሉት። ህይወታቸው ተቀየረ፣ ጌታ አድኗቸዋል፣ ጌታ እንደዚህ አድርጓቸዋል እየተባለ መልሰው ግን እዛው ነው ያሉት ሰዎቹ። እሺ ይሁኑ፣ ግን ለምንድን ነው ልብሳቸውን ቀይረው ህይወታቸው እንደተቀየረ ካሳዩ በዛው ለምን አይዟቸውም የሚል ነገር ልጅቷ ላይ ያድርባታል። ልጅቷ ደብረ ዘይት ነው የምትኖረው። ከደብረ ዘይት ነው መታ ሰዎች ጠቁመዋት ቢሮ ድረስ መታ ያናገረችኝ። የሚገርማቸው የኔ ቢጤ ናት። እኔ ፊት ግን እንደዛ ሆና መታየት ስላልፈለገች ነው። እኔ ልመና ቆሜያለሁ ብዬ ከተናገርኩ በኋላ ድጋሚ ወደ ልመና መሄድ ስላልፈለግኩ ብቻ እንደምንም ተፍጨርጭሬ ያጠራቀምኳትንም ብር እንዲሁም የሰጡኝንም ብር እንደምንም አድርጌ ማስቲካ እየሸጥኩኝም ላስቲክ ቤት ውስጥ እያደርኩኝ ያለሁት። ወደሆነ ቦታ ሲሄድ የምለብሰው ልብስ ብዬ ገዝቼ ይኸው አንተ ጋር መጥቼ የለበስኩት ይሄ ልብስ እዛው ላስቲክ ቤት ውስጥ በላስቲክ ጠቅልዬ ማስቀምጠው ነው። መንገድ ላይ ነው ማድረው። ልጄን ለሰው አስይዤ ነው የመጣሁት። እና መምህር ተስፋዬ እኔ ገጠር ያደግኩኝ እንዲሁም ደግሞ በጣም ብዙ ሃይማኖታዊ ስርዓቶች የሚፈጸሙበት ቦታ ላይ ያደግኩኝ ሰው ነኝ። ማለቴ መልካም የሆነ ነገር አውቃለሁ። እና ህዝቡ በሌላ ሃይማኖት እየተነጠቀ ነው ያለው። ወደ መናፍቃን የሚሄድበት መንገድ እንኳን አያውቀውም። ለምን እንደሚሄድ እንኳን አያውቀውም። እባክህን ይሄን ነገር መልእክት ተናገር አለችኝ። እሺ አልኳትና እንግዲህ ይሄ የሆነው የዛሬ 2 ሳምንት ያክል አካባቢ ነው። የሚገርም ነገር ለእርዳታ ይዘዋቸው ሄዱ። ለእርዳታ ይዘዋቸው ሄደው እሺ ብላ አብራ ገባች። እስቲ ቆይ ከሰጡን ችግር የለውም ተቀብለን እንመጣለን። ምክንያቱም ሆድ መቼም ቀጠሮ አይሰጥም፣ ይርበኛል። አሁንም ልጄን የማበላበት እንደገና ደግሞ የታመመች አራስ አለች፣ ታማለች። በወሊድ ምክንያት ማንም እናት መሞት የለባትም የሚለው አመለካከት ምን ያህል እንዳልሰራ የምታዩት በዚህ ነው። አመለካከቱ ጥሩ ሆኖ እያለ ግን አልሰራም። ማንም እናት በወሊድ ምክንያት መሞት የለባትም እየተባለ ዞር ብሎ ግን የወደቁትን ሴቶች የሚመለከት የለም፣ ጠፋ። እና ወደ አዳራሻቸው ይዘዋቸው ገቡ። ወደ 16 እና 17 የኔ ቢጤዎችን ሰብስቦ ከመንገድ ላይ ልብስ ሰጧቸው፣ ቅባት ምናምን ምናምን ሰጧቸውና በሉኑ እጅ እንጫኑባችሁና እንጸልይላችሁ አሏቸው። አሃ የሰበሰባችሁን ከቤተ ክርስቲያን በር ላይ አንገታችን ላይ ማተብ አለ፣ እኛ ኦርቶዶክሳውያን ነን ብላ ልጅቷ ተነሳች። ስብዕናዋ ምንድነው? ሃይማኖቷ ነው። የሚገርማችሁ እናንተ ሃይማኖታችሁ ስብዕናችሁ ከሆነ እውነት ወይም ደግሞ ስብዕናችሁ ሃይማኖታችሁ ስብዕናችሁ ከሆነ አፈር በልታችሁም ታድራላችሁ ደስ እያላችሁ። ይቺ ልጅ ብድግ ብላ ተነሳች። በእውነት አዳራሽ ውስጥ የነበሩት የኔ ቢጤዎች በጣም ሲመሰክሩ እያለቀሱ ነው የተናገሩት። ብድግ ብላ ተነስታ እንኩ ብላ ወረወረችላቸው። ይቅርብን፣ በጥቅማ ጥቅም እየደለላችሁ ሃይማኖታችን ክራችን ልታስበጥሱ ነው፣ አትሞክሩ፣ አንፈልገው። ምን ሆንን? ተራብን፣ መንገድ ላይ ወድቀን አይታችሁናል። ቤተክርስቲያን በር ላይ ሆነን ሳንቲም ለቃቅመን ዳቦ በልተን አደርን። የእናንተ ድቃቂ ሳንቲም የልብስ ላቂ ሰታችሁን እሱን ተቀብለን ሃይማኖታችን እንድንበጥስ ለምንድን ነው የምታደርጉን? እርዳታ ከሆነ ለሆዳችን አስባችሁ እኛ እንዳንራብ እንዳንጠማ ከሆነ እንደ ሰው ፍጡር ብቻ ሃይማኖታችን ሳትመለከቱ እንደ ሰው ፍጡር ብቻ ይህንን ነገር ልትሰጡን ይገባል። እጅ መጫን እንጸልይላችሁ፣ ሃይማኖታችሁን ቀይሩ፣ የእኛ አማኝ ሁኑ የሚባል ነገር ካሁን በኋላ የምታነሱ ከሆነ ወደዚህ አዳራሽ አንመጣም ብላ ትናገራለች። አጨብጭቡላት ምናምን ብሎ በቃ ሰው እንዲያጨበጭብላት አደረገ። ለምን ሞራሉን የሚነካ ምንም አንደበት የሚያስይዝ ነገር ነው የተናገረችው። በቃ ሰው መሆናችንን ብቻ ተመልክታችሁ እርዱን ማለቷ በቂ ነበር። የሚገርማችሁ መጽሐፍ ቅዱስ የሚናገረው ነገር ምን መሰላችሁ? ሃይማኖት ከመካድ የበለጠ ከባዱ ነገር ሰውን አለመርዳት ወይም ደግሞ ለቤተሰብ አለማሰብ ነው ይላል። ሃይማኖትን ከመካድ ይከፋል ይላል። ይሄ አስቡት። መጀመሪያ እርስ በርስ መረዳዳት ነው የሚቀድመው። ቤተሰቦቼ እርስ በርስ መተጋገዝ የሚቀድመው። ቤተሰቡን ለቤተሰቡ የማያስብ ከሃይማኖት መካድ ይከፋል ነው የሚለው። ስለዚህ ወድቀው ያገኛችኋቸው ኢትዮጵያኖች ከሆኑ ቤተክርስቲያን በር ላይ የሚለምኑት ብርድ መጥቷቸዋል ብላችሁ የምታስቡ ከሆነ ስለ ሃይማኖት በፍጹም አታስቡ። እኔ የፕሮቴስታንት እምነት ተከታይ የሆኑ ሚዛን ተመዘን እያሉ መንገድ ላይ የሚለምኑ ማን ነው የሚጠይቁን? ያው የሚለምኑ ስላችሁ ተመዘን ተመዘን እያሉ እንደዚህ ይጠይቃሉ። እና ማስቲካ ያዝ፣ ሶፍት ነገር ሽጥ እያልኩኝ እየዞርኩኝ እነግራቸዋለሁ። በእርግጥ አዳዲስ አባላት ካልሆኑ በስተቀር ብዙም ያን ያክል አይሰሙኝም። አማርኛም ብዙም አይችሉም። አሁን ከወንድማችን ከያብስራ ወይም ደግሞ ከልቦና ቲዩብ ጋር አብረን የሰራነው አንድ ቪዲዮ አለ። እሱን ታዩታላችሁ። ማለት እሱ ይህን ነገር ሊያግዘኝ ፈቃደኛ ስለሆነ በዚህ አጋጣሚ እንድታመሰግኑልኝ እፈልጋለሁ። እጅግ በጣም ጎበዝ ልጅ ነው። በጣም ይተባበረኛል እና በሚገርም ሁኔታ ቤተሰባዊ ስሜት እንዲሰማቸው ማድረግ አለባችሁ። ከሁሉ የሚቀድመው ምንድን ነው? ሃይማኖታቸው አይደለም የሚቀድመው ከሁሉ ሰው በመሆናቸው ልንደርስላቸው ይገባል። ከዛ ደስ ካላቸው ይምጡ፣ ደስ ካላላቸው ደግሞ እዛው ባሉበት ይሁኑ። የፕሮቴስታንት እምነት ተከታዮች ናቸው ቆሎ እንዲሸጡ፣ ማስቲካ እንዲሸጡ ማገዛቸው የነበሩት። አሁን አንዱ አንዱን እያየ አንዱ አንዱን እያየ ሲሳብ እኔ ኦርቶዶክስ መሆን እፈልጋለሁ ሲለኝ እርግጠኛ ነህ ቤተሰቦች አይቆጡህም? አይ እኔ ብቻዬን ነው የምኖረው፣ እኔ ክርስቲያን መሆን እፈልጋለሁ አለኝ። ክርስቲያን እናንተም ክርስቲያን ነን የምትሉት ስለው አይ እኔ ክር ያሰረ ክርስቲያን መሆን እፈልገው አለኝ። እንግዲህ የደቡብ ልጆች ናቸው አብዛኞቹ እንግዲህ ወደዚህ ወደ እኔ እየመጡ ያሉት። አሁን በብዛት ሚዛን የሚያስመዝኑት፣ ሊስትሮ የሚጠርጉት፣ ምን የሚሉት አብዛኞቹ ከጉራጌ ጋር አብረው ተቀላቅለዋል። የደቡብ ልጆች ሴቶቹም ጎበዞች ናቸው። ቆሎ ሲሸጡ በየቦታው ሲሰሩ ብታዩቸው እጅግ በጣም ታታሪዎች የደቡብ ልጆች በጣም ጎበዞች ናቸው። አንዳንድ ጊዜ እንደው ሌላ አላስፈላጊ ቦታ የሚውሉ የሚሰሩትን ታታሪ የሆኑትን ወንድሞቻቸውን የሚያሰድቡ ካልሆነ በስተቀር በጣም ጎበዞች ናቸው። ከደቡብ የመጡት ስራ አይመርጡም፣ ሁሉ ነገር የሚሰሩት እና ይመጣሉ። ማተብ ማሰር እፈልጋለሁ ይላሉ። ማተብ በግድ አይደለም ፈልገው ነው የሚመጡት። የሚቆርቡ ወንድሞቻቸውን ያሉ ሲያልፍላቸው ገንዘባቸው ሲበረክትላቸው አይተው ወደኛ ይቀላቀላሉ። ከዛ በኋላ ነው ሃይማኖት የሚሰበክላቸው እንጂ በፍጹም በፍጹም እንደዚያ ነገር አይሰራም። እና ይቺ ልጅ በሚቀጥለውም ተመልሼ እመጣለሁ፣ አንድ አዝማሚያ ካየሁባችሁ ከዛ በኋላ በይፋ ነው የምናገርባችሁ አለቻቸው። እና በቃ ችግር የለውም ተዋቸው፣ እኛ ራሳችን እዚህ ሆነን እንጸልይላቸዋለን አሉ። ቅባታቸውንም ምናቸውንም በቃ የተሰጣቸውን ልብስ ምናምን ጠራርገው ይዘው ሄዱ። እነዚህ የኔ ቢጤዎች በሚቀጥለው በሳምንቱ ጠብቀው እሁድ ሲሄዱ ዘበኛው እንዳትገቡ ተብላችኋል ያላቸው። በጣም የሚገርም ነገር ነው። አያችሁ፣ ለ advertising ነው እቃው ራሱ ፈንድ ገንዘቡ የወጣው ለ advert ነው፣ advert ለማድረግ ነበረ። ከዛ ዘበኛውን ጫፌን ተነካኝና አለችው፣ በሩን ክፈተው፣ ጫፌን ተነካኝና በቪዲዮ ቀጥታ አስቀርጬ ነው ቀጥታ ይሄ የምታደርጉት ነገር ማጋለጥብህ አለችው። ይሄን ነገር ማውጣት የምችልበት ሁኔታ ላይ ስላልሆንኩኝ ለጊዜው ይሄን ሀሳብ ብቻ ልንገራችሁ፣ እያደረጉ እንደሆነ እንድታውቁ ነው። እንዳትነካኝ ጫፌን አለችው። ከዛ ልትገባ ስትል ሊከለክል ያው ጫፌን ከነካኸኝ በሌላ ነገር ነው እኔ ጮሄ እንትን እምልህ አለችው። ምን ልትይ ነው አላት። እንዳትነካኝ ጫፌን ብላ ገባች። እናንተ ውሸታሞች ናችሁ፣ እናንተ ኢየሱስ ክርስቶስን የምታመልኩ አይደላችሁም፣ ሐሰተኞች ናችሁ። እኛ እንዳንገባ ትከለክላላችሁ። ሃይማኖታችሁን አንቀበልም ስላልን የምንበላው የምንጠጣውን ትከለክሉናላችሁ። እንኩ እንስጣችሁ ያላችሁት የእናንተ አማኝ እንድንሆን ነበር እንዴ? ተናገረች ልጅቷ። በጣም የምትገርም ናት። በዛ ላይ ደግሞ የሃይማኖት ጥቅስ አታውቅም፣ ግን ሞራል የሚነካ ወይም ደግሞ አጥንትን በጣም ቅስም የሚሰብር በቃ በጣም አሳዛኝ የሆነ ቃላት ነው እየተናገረች የነበረችው፣ እያለቀሰች ማለት ነው። ደረቅ ለቅሶ ታውቃላችሁ፣ እንዲህ ምናምን እያለች ሳይሆን እንባዋ ይወርዳል። እልህ አለባት። በቃ እልኋ ደግሞ ምንድን ነው? እንዴት ሃይማኖት ይነካል? ለምንድን ነው ስለ ሃይማኖት የሚነሳው እዚህ ቦታ ነው የምትለው። እና ከደህና ቤተሰብ ነበር እንደ የመጣሽው፣ ስለ ሃይማኖቶች ጠበቅ ያለ ነገር ነበረሽ እንዴ ብዬ ስጠይቃት ስለ ሃይማኖቴ ጠበቅ ያለ ነገር ነበር። እናቴ በተደጋጋሚ ገጠር ታስቆርበኝ ነበረ። እምነቴን እወደዋለሁ፣ ግን ችግር ጣለኝ፣ ጊዜ ጣለኝ። ጓደኛዬን አፍቅሬው ከገጠር መጣሁኝ፣ አገኘሁት። እዚህ ምንድን ነው የሚባለው ወዛደሮች፣ ያው መቼም ከወዛደርነት ስራ የሚሰሩ ወይም ደግሞ አንዳንድ እቃ በመሸከም ምናምን የሚያገለግሉት የሆነ መጠሪያ ስም አላቸውና በዛ ስም መጥራት ስላልፈለኩኝ ነውና በዛ ሁኔታ ላይ ነው የነበረውና ከዛ በኋላ ልጅቷ ባልታወቀ መንገድ አርግዛ ተገኘች። አርግዛ ስትገኝ ባልታወቀ ሁኔታ አርግዛ ተገኘች። ያው ተደፍራ ይሁን አላወቀችም። እሷ ራሱ እንግዲህ ከፍቅረኛዋ ጋር ባደረችበት አጋጣሚ ይሁን ምንም የምትረዳው ነገር የለም። ከዚህ በፊት አንድ የምታውቀው ነገር ነበራት። እንደዚሁ ከክፍለ ሀገር መጥቶ ፍቅረኛዋ ምን ያደርግ ነበር መሰላችሁ? እንደዚህ ወዛደርነት ምናምን አንዳንድ ዕቃ ማውረድ ምናምን እንደዚህ ይሰራ ነበርና ከእሱ ጋር አብራ ፍቅር ጀምራ ነበር። መጀመሪያ ገጠር ውስጥ ስትመጣ ያለበትን ቦታ ነግሯት እኔ አጉል ቦታ ነው ያለሁት፣ አይመችም፣ ጥሩ ቦታ አይደለም ያለሁት፣ ከጓደኞች ጋር ተሰባስቤ ነው የምኖረው ብሎ ነግሯት ይሁን ያለህበት ድረስ እመጣለሁ ብላ ተከትላው መጥታ አብራው መኖር ጀምራለች። አብራው መኖር ስትጀምር ግን ያው እጅግ በጣም ከባድ ነገር ነው የሆነባት። ያው ታረግዛለች፣ ነገሮች አልተስተካከሉም። ከዛ በቃ ያሉበት ሀገርም ደግሞ ትንሽ አስቸጋሪ ነው። ብቻ ይሄ ነው ብሎ መናገር አስፈላጊ አይደለም፣ ወደ ሌላ ነገር ውስጥ እንዳንገባ። ልጅቷ በዛ ሁኔታ ላይ ነች ያለችው እና ልጇ ተወለደ። ልጇን ታቅፋ ነው ወዲያ ወዲህ የምትሽከረከረው። ይሄ የምታፈቅረው ሰው ደግሞ ገንዘብ ለማሳደድ አልከዳትም፣ መጥፎ ነገር አላደረገም። ግን ገንዘብ ለማሳደድ የማይገባበት ሆቴል አዲስ አበባ ይሄዳል፣ ወደ ናዝሬት ይሄዳል፣ ያው ደብረ ዘይት ተመልሶ ይመጣል፣ እዛው ያገኛታል፣ የሚያስፈልገው ነገር ያሟላላታል።
ይሰጣታል ገንዘብ። ከዛ ደግሞ እንደገና ተመልሶ ደግሞ ይሄዳል እና ልጅ ስለተወለደለት ደስ ብሎታል፣ ግን ድህነትን ማሸነፍ አልቻለም። ይቺ ልጅ ናት እንግዲህ አሁን ስለ ሃይማኖቷ የምትቆረቆር ያለችው። ምንም እንኳን ወንድ አፍቅራ ብትመጣ ብትወልድም በድህነት ህይወት ውስጥ ሆና የኔ ቢጤ ሆና ብትኖርም ግን ደግሞ በውስጧ ያለመለመ ያቆጠቆጠ የሃይማኖት ፍሬ አለ። ስነ ምግባር የሚባል ነገር አለ እሷ ውስጥ፣ በጣም ደስ የሚል ስነ ምግባር፣ ትህትና፣ ሰው ታከብራለች። ያላትን ነገር እንብላ ትላለች። እዛ አጠገቧ ሄጄ እኔ ደውላ ነው የነገረችኝና ቢሮ መታ ካናገረችኝ በኋላ ተመልሼ እሷ ጋር ሲሄድ ላስቲክ ቤቷ ውስጥ ቲማቲም ከትፋ፣ በጣም እውነት በጣም የሚጣፍጥ ምግብ ነው የበላሁት። ቲማቲም ከትፋ ቃሪያ አድርጋ ከዛ በኋላ ፉል ሰርታ ያንን ፉል ነው ያበላችኝ። በጣም የሚጣፍጠው እዛ ቦታ ላይ ይሄ ምግብ ይኖራል ብላችሁ አታስቡም። ሙያ ቢኖራት ማነው ብትማር ገንዘብ ቢኖራት ይሄንን ሙያዋን ታሳድገዋለች ብዬ አንድ ከአረብ ሀገር የመጣች እህት ነበረች። ቺፕስ መጥበሻ ማሽን ግዢልኝና ለዚች ልጅ ልስጣት ብዬ በቪዲዮ አሳየዋት። ገዝታ ሰጠችኝ፣ ሰጠዋት። የሚገርማችሁ ቺፕስ መጥበሻ ማሽኑን ላስቲክ ውስጥ ታሳድረዋለች። ሶኬት አንድ የመኖሪያ ቤት በረጅሙ ገመድ ሰጥተዋት ከዛ ቤት በሶኬት አውጥታ እየሰካች ቺፕስ እየሸጠች እየሰራች ነው ያለችው። ቢያንስ ራሷን መቻል የምትችልበት ሁኔታ ላይ ነች ያለችው። ግን እነዚህ ፕሮቴስታንቶቹ ይሄ ነገር ካደረጉ በር ከዘጉባት፣ ቅድም የቅድሙ ልቀጥልላችሁና በር ከዘጉባት በኋላ በር ከዘጉባቸው በኋላ ተሳድባ ተናግራ፣ እኔ እንደ ስድብ አልቆጥረውም፣ እንደ ተግሳጽም አልቆጥረውም፣ እንደ ዘለፋም አልቆጥረውም፣ እንደ ትምህርትና እንደ አስተምህሮ እንደ እንትን ነው የምቆጥረው። ይሄ እንደ ማጋለጥ ነው የምቆጥረው። ምክንያቱም አይመከሩም፣ እዛ ውስጥ ያሉት አይመከሩም። እና ጭቅጭቅ ሲሰሙ ጊዜ እንግዲህ ትልቅ ጉባኤ አለ፣ ህዝቡ ተሰብስቧል። እነሱ ውስጥ እንግዲህ አዳራሹ ተሰብስቦ ረገዳው እየተጨፈረ ነው፣ ሙዚቃው ማለት ነው። ለምንድን ነው ይሄ የምናገረው? እጅግ በጣም ስለሚያሳዝን ነው። እናመልካለን ይላሉ የኔ ቢጤዎች፣ ከኋላ ግን 18 የኔ ቢጤዎች ድሃ ምስኪን ልብስ ያለበሱ እንዳይገቡ ተከልክለዋል በዘበኛ። ይሄንን ሚስጥራቸውን ግን ወደ ህዝብ አወጣችሁ። እዛ ያሉት ቁጭ ብለው የተቀመጡት እንደዚህ ፕሮግራሙን የሚካፈሉት ሰዎች ነገሩን ሰሙ። እንዴት እኛ እንደ በዘበኛ እንዳንገባ እንከለከላለን ምናምን ብላ ስትጮህ በጣም ደነገጠች። ማነው ደነገጡ። እዛ ውስጥ የነበሩ ሰዎች በቃ ወጥተው ሊያግዟቸው ሞከሩ። አንፈልግም፣ በቃ እንድታውቁት ነው እኔ ጮክ ብዬ የተናገርኩት። መተናል፣ በሳምንት በሳምንት ይረዱን ነበረ። ግን አሁን ያደረጉት ነገር እንድትረዱት ይሄ ነገር አይ ተከለከልን እንዲህ ብለን የምንመለስበት ጉዳይ አለ። ሁለተኛ እዚህ ቦታ እንደማንመጣ ቀድሜ ተናግሬ ነበረ ብላ በሌላ ሰው በሞባይል አስቀርጻ በወቅቱ የነበረውን ግርግር አስቀርጻ ሰጠችኝ። ድርጅቱ እንደተቀረጸ ስለሚያውቅ መቅረጽ አትችሉም መቅረጽ አትችሉም እያሉ ስለነበረ እሱን ነገር ማውጣት ስላልፈለግኩኝ ነው። ምናልባት አስፈላጊ ነገር ሆኖ ከተገኘ ትክክለኛ ማስረጃ ካገኘሁኝ ይሄ ነገር በሌላ ቦታ ከተደገመ ይሄንን ሴራቸውን አወጣዋለሁ በቪዲዮ፣ እጄ ላይ ስላለ ነው ቪዲዮ። እኔም የቀረጽኩት አለ፣ እነሱም የቀረጹት አለ። እኔ የቀረጽኩት በሌላ ጊዜ ነገሩ በበረደ ሰዓት ሄጄ ፕሮግራማቸውን እንዴት እንደሚያካሂዱ ከርቀት ከውጭ ሆኜ በመስኮት በኩል ከርቀት zoom አድርጌ ነው የቀረጽኩት። ይሄንን ማድረገው ለምንድን ነው? ከዛኛው ጋር ለማነጻጸር ነው። ምስኪኖችን በር ላይ አስቀምጠው አናስገባም ብለው እነሱ እዛ በሚያማምር ልብስ ቁጭ ብለው ጌታን አመለክን ብለው ይጨፍራሉና ይሄ በጣም አስቸጋሪ ነገር ነው። የሚያስቸግረው ምን ላይ ነው? ኦርቶዶክሳውያንን ከቤተክርስቲያን እየለቀሙ እየወሰዱ በጣም ብዙ ችግር እየፈጠሩባቸው ነው ያሉት። እና ቤተክርስቲያን በዚህ ጉዳይ ላይ አንድ ነገር ብታረግ፣ ህዝቡን የምታስተምርበት አንድ የሆነ ጉባኤ ቢኖር፣ የካ ሚካኤል አሁን ነዳያን የሚማሩበት ጉባኤ አለ። በ15 ቀን አንድ ጊዜ ነዳያን ይማራሉ። የፍትሐት ስርዓት እንዲሰጣቸው ፕሮግራም ተሰርቶላቸዋል። ይሄ በፊትም ነግሬያቸዋለሁ። ፍትሐት ሲሞቱ ፍትሐት እንዲደረግላቸው፣ የቀብር ስነ ስርዓት እንዲፈጸምላቸው፣ የትምህርት ቤት እርሳስ፣ እስክሪብቶ፣ ደብተር ምናምን እንዲደረግላቸው ለነዳያን የወንጌል አገልግሎት ይሰጣል፣ የትምህርት አገልግሎት ይሰጣል። እና ይሄንን ሰንበት ትምህርት ቤቱ በሌላው ሰንበት ቤት እንኳን አይደረግም። የመጀመሪያ ሰንበት ቤት ይመስለኛል እንደኔ። ምናልባት የቀደመን ሰንበት ትምህርት ቤት ካለ ከስር በ comment እኛ ቀድመናል ማለት ትችላላችሁ። ዞሮ ዞሮ ምንም ለውጥ የለውም። ግን በታሪክ ደረጃ ነዳያንን ሰብስቦ ማስተማር፣ ለነዳያን መርሃ ግብር ማዘጋጀት፣ በ15 ቀን አንድ ጊዜ ጸጉራቸውን ልጆቻቸውን በሳምንት በሳምንት ማጠብ፣ ቅባት እየገዙ በየሳምንቱ ነዳያንን መንከባከብ በሰንበት ትምህርት ቤት ደረጃ የካ ሚካኤል ሰንበት ትምህርት ቤት ይመስለኛል እንደኔ ሳስበው። ወደ ሌላ ነገር ስመጣላችሁ በዚሁ በአዲስ አበባ ውስጥ ደግሞ ጎፋ አካባቢ አንድ church፣ እንግዲህ ቤተክርስቲያን አይደለሁም church ነው የምለው። Church ማለት ቤተ አምልኮ ነው፣ ቤተክርስቲያን ማለት አይደለም። ቤተ አምልኮ ማለት ነው። የምን ቤት እንደሆነ አይታወቅም። እና አንድ church እንደዚሁ የኔ ቢጤዎችን ሰብስቦ ጫማ፣ ልብስ ምናምን ሰጠ ለብዙ የኔ ቢጤዎች። ከዛ አስገብተዋቸው ይጸለይላችሁ ብለው ሁሉንም አንበርክከዋቸው እንደነበረ ሰምተናል። እና እንደዚህ እየተወሰዱብን ነው።
እየተጠለፉብን ነው። ነዳያን ከቤተ ክርስቲያን የሚወሰዱት በእርዳታ ሰበብ ቢሆንም እነሱ ግን ሃይማኖታቸውን የሚከዱ አይደሉም። ሃይማኖታቸውን የሚጥሉ ወይም ደግሞ ማተባቸውን የሚበጥሱ አይደሉም። በጣም ምስኪኖች አሉ። በዚህ አጋጣሚ እንዲህ ተብለናል፣ እኛ ደግሞ እንደዚህ አይነት መልስ መልሰናል የምትሉ የኔ ቢጤዎችም ካላችሁ፣ የምታውቋቸውም የኔ ቢጤዎች ካሉ ወይም ነዳያን፣ ይቅርታ፣ ነዳያን የኔ ቢጤ ሁለቱም አንድ ነው። የኔ ቢጤ ማለት እንደኔ አይነት ማለት ነው። እኔም እነሱም አንድ ነን ማለት የኔ አይነት የኔ ቢጤ ማለት ነው። እንደ ወንድም ስለምናቀርባቸው እንደዚህ የምንለው ካሉ አቅርቡልን፣ እስቲ አምጡልንና ሃይማኖታቸውን ያሳውቁ፣ ይመስክሩ እና እንርዳቸው። ደግሞ ግድ የላችሁም። አንድ ሎሚ ለአንድ ሰው ጌጡ ነው፣ ለ50 ሰው ግን አንድ ሰው እንዲህ ይላል ተረቱ፣ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነው ይላል። ስለዚህ በተቻለን መጠን ቤተክርስቲያናችን ውስጥ ያለውን አሰራር አንጠብቅ። በያለንበት ተደራጅተንም ቢሆን ነዳያንን የምንረዳበት፣ ፋሲካ በሚመጣበት ሰዓት የኔ ቢጤዎችን ሰብስበን አንድ በሬ ጥለን አንዳንድ ሳህን ከምናበላቸው እነሱ አይቀርም እኮ ይበሉታል እኮ፣ ጥብስ መብላት ይችላሉ። አንድ 50 ብር ቢያጠራቅሙ አንድ ጥብስ መብላት ይችላሉ። ግን በሬው የሚገዛበትን ገንዘብ ለ10 የኔ ቢጤዎች ብታከፋፍሏቸው ቢያንስ ቢያንስ 2-2 ሺህ ብር እንኳን ይደርሳቸዋል። በሬ በመጣል፣ በማብላት፣ በማጠጣት ዘለቄታ የሆነ ነገር ስለማናደርገው ለአንድ ጊዜ ብቻ በሬ የምንጥል ከሆነ ባናደርገው ይሻላል። ሰርግ ቢሆን ችግር የለውም። ለቅሶ ወይም ድግስ ቢሆን ችግር የለውም። ኑ ተብሎ በሰርጌ ቀን የኔ ቢጤዎችን አበላሁኝ ለማለት ችግር የለውም፣ ደስ ይላል። ከእድምተኛው ከበላተኛው ፊት ቀድሞ የኔ ቢጤዎችን ማብላት። በቀደም እንጦጦ ማርያም ወንድማችን ኤርሚያስና ባለቤቱ ጋብቻቸውን በቁርባን የፈጸሙ ጊዜ የኔ ቢጤዎችን ሰብስበው ጸበልተኞችን ሰብስበው ነበር መጀመሪያ ያበሉት። ከዛ በኋላ ነው እድምተኛ የበላው እና አብረው ነው ተቀላቅለን የበላ ነውና እንዲህ አይነት ነገር ከሆነ ችግር የለውም። ግን በዓመት አንድ ጊዜ ፋሲካ፣ ገና ምናምን በሚሆንበት ሰዓት በሬ ከምናርድላቸው ብሩን ብንሰጣቸው ይጠቀማሉ። ባንክ እንኳን ቢያስቀምጡት ይጠቀማሉ። አንድ በሬ በአሁኑ ሰዓት ስንት ብር ነው? ቢያንስ ከትንሹ ከ20 ሺህ ብር እስከ 40 ሺህ ብር ድረስ ብላችሁ ውሰዱት። በትንሹ እንግዲህ ከዚህ በላይም ሊሆን ይችላል። ይሄ ብር ለ10 የኔ ቢጤዎች ወይም ደግሞ ለ20 የኔ ቢጤዎች 2-2 ሺህ ወይም 4-4 ሺህ ብር ይደርሳቸዋል ማለት ነው፣ በ40 ሺህ ብር እንኳን ቢታይ። ስለዚህ በተቻላችሁ መጠን እባካችሁን ለነዳያን ብላችሁ የሚበላ የሚጠጣ ነገር በማድረግ ጊዜያችሁን አትፍጁ፣ ገንዘባችሁን አታውጡ። ሃይላንድ ውሃ አላጡም። ውሃ ሃይላንድ አይደለም፣ አንድ ሳህን እንጀራ አይደለም የሚያጡት እነሱ፣ ዘላቂ የሆነ ለውጥ የሚያመጣላቸው ነገር የሚያስፈልጋቸው። እና ይህች እህታችንን በጣም ነው የምንወዳት፣ በጣም ነው የማከብራት። አንድ ቀን እሷ ጋር ሄጄ interview አድርጊያት የተፈጠረው ነገር እንድትነግረን አድርጋለሁ። ሁሉም የኔ ቢጤዎች እንዲሰበሰቡልኝ ስለምፈልግ ነው ዛሬ እኔ ቀድሜ የመጣሁት። ምናልባት በቆረቡበት ቀን እነዚህ የኔ ቢጤዎች በቆረቡበት ቀን እንድትመሰክር አረጋታለሁ። ራሷን አንደበቷን ፈታ እንድትናገር አረጋታለሁ። እና እጅግ በጣም ልናዝንላቸውና ልንወዳቸው የሚያስፈልገው ከሃይማኖት አንጻር ሳይሆን ሰው ስለሆኑ ብቻ መጀመሪያ ልንደርስላቸው ይገባል። ሰው ናቸው። በቃ ሙስሊም እኔ ጋር መጥቶ ምንም ሃይማኖቱን ሳይቀይር እርዳታ ተደርጎለት የተመለሰ ሰው አለ። እናንተ ከሰጣችሁኝ ገንዘብ ላይ ሃይማኖትን ቀይርም አላልኩ። ደግሞ ይህን የተማርኩት ከአባታችን ከመላከ መንክራት መምህር ግርማ ወንድሙ ነው። ጉባኤያቸው ላይ ሊፈወሱ የሚመጡ ሙስሊሞች ለብቻ፣ ፕሮቴስታንቶች፣ ሌሎችም እንደዚሁ ይመጣሉ። ስለ ሃይማኖት አያነሱም። መንፈሱን ግን ይጠይቁታል። በማን ስም ነው የምትወጣው? ማን ያቃጠለህ? ማን የያዘህ ሲሉት ጌታችን ኢየሱስ ክርስቶስ ነው። በማን ስም ነው የምትወጣው? በኢየሱስ ክርስቶስ ስም እያሉ ይሄን ይመሰክራሉ። ሴትዮዋን ግን ሃይማኖትሽን ቀይሪ፣ ካሁን በኋላ ተጠመቂ ብለው አያስጨንቁም። ሙስሊሞች መጥተው መድረክ ላይ ተፈውሰው ይሄዳሉ። የጠመጠሙ አይናቸው ብቻ የሚታዩ አይታችኋል በቪዲዮቻቸው ላይ። ስለ ሃይማኖት መቀየር ጉዳይ አይደለም የሚያነሱት። መጀመሪያ ሰው ወደ ልቡ መመለስ አለበት፣ መፈወስ አለበት፣ መዳን አለበት ብለው ነው። ይሄ ነው የሚሻለውም፣ ደግሞ ይሄ ነው የሚያዋጣው። ትክክለኛ ለሰው ነፍስ የሚደርስ ሰው ሃይማኖትን ቀድሞ ከመስበክ ይልቅ ሰው በመሆኑ ብቻ ሊከበር ይገባዋል። የበቁ አባቶች ያስተማሩ ነገር ምንድን ነው? የመጨረሻው በቃ ትልቁ ማዕረጋቸውና የብቃት ደረጃቸው ምንድን ነው? ባለፈው ስለ ብቃት ደረጃ ሳስተምራችሁ የብቃት ደረጃቸው ትልቁ ሰውን በእኩል ዓይን ማየት፣ ሁሉንም ሰው በእኩል ዓይን ማየት፣ ሲሰድቧቸው መመረቅ፣ ሲያንቋሽሿቸው ማክበር፣ እጣቢ ቢደፉባቸውም አይዞህ ተረጋጋ አይዞህ ብለው ራሳቸው ያንን የደፋባቸውን ሰው ለማረጋጋት መሞከር፣ ራሳቸውን ዝቅ ማድረግ ይሄ ነው። ስለዚህ ሁሉንም ሰው በአንድ ዓይን ማየት አለብን፣ በእኩል ዓይን ማየት አለብን። አንድ ከዛ በኋላ ነው ስለ ሃይማኖት አንዳንድ ጊዜ ጥቅስ ሲነሳ ወይም ደግሞ ይሄ እኮ እንዲህ ነው፣ ይሄ ተፈልገዋል፣ ችግር የለውም በቃ እኔ ወድጄዋለሁ ሃይማኖቱን እመጣለሁ ብሎ ሊል የሚችለው እንጂ በስንዴ ውሃ ከመሬት በማፍለቅ የካቶሊክ እምነት ድርጅት ይሄ ሚሽነሪ ወይም ሚስዮናውያን የሚባል የተለያዩ ካቴድራሎች፣ የተለያዩ ቦታዎች፣ ትምህርት ቤቶችን እየሰሩ በዛ ውስጥ ተማሪዎች እንዲማሩ በማድረግ፣ ሴንጀር እንዲሰፉ በማድረግ፣ የተለያዩ የእጅ ጥበቦችን በማሰራት ካቶሊክ ያደረጓቸው በጣም ብዙ የዋሃን እናቶች አሉ። በደርጉ ጊዜ በኢህአዴግ ከገባ እስከ 15 ዓመት ድረስ የካቶሊክ እምነት ድርጅት ህዝቡን በሙያ በተለያየ አይነት ነገር እያጠመዱ ነው ወደ ሌላ እምነት የወሰዷቸው። ትክክል ግን ቢሰብኳቸው ኖሮ ይሄ ነገር ሊሆን ይችላል ብዬ አልገምትም ነበረ። ጥቅማ ጥቅም ነው ብዙዎቹን ወደ ሌላ ሃይማኖት፣ በተለይ ኢትዮጵያውያኖችን፣ ፕሮቴስታንቶች እንኳ ሳይቀር ወይ በመዝሙር ተስበው ነው ወይ ደግሞ ጥቅማ ጥቅም ነው እንጂ በፍጹም በፍጹም እንደው ቃሉን አይተውት ተመስጠውበት አይደለም። ለምን ኦርቶዶክስ አላስተማረችም አይባልም፣ እያስተማረች ነበረ። ቢያንስ ኮርስ ገብቶ እንኳን ነገሩን ማረዳት ይቻላል። ይኸው እኔ ኮርስ ብዬ የለቀኩትን ትምህርት እያዳመጡ አይደል እንዴ? የሚገርማችሁ ነገር አዳልሞቴ የሚባል መንፈስ ሃይማኖት ያስቀይራል። ምክንያቱም በቤተሰቦቻችሁ ይመለክ ነበረ ብዬ ሳስተምር ነው ዛሬ ፕሮቴስታንቶች ወደ ኦርቶዶክስ እየመጡ ትምህርቴን እያዳመጡ ያሉት። ልክ ከተጠመቁ፣ ቄደር ከተጠመቁ በኋላ እንዴ ይህን የመሰለ ትምህርት ነው እንዴ እያስተማራችሁ እኛ ማየት ያቃተን ያሉት። ኮርስ የሚለውን ትምህርት እያዳመጡ፣ ኮርስ የሚል ትምህርት አስተምሬያለሁ እስከ 30 ድረስ ገብታችሁ እዩት። ከ1 ጀምሮ እስከ 30 ሃይማኖት ምንድን ነው? ኢየሱስ ክርስቶስ ማን ነው? ቅዱሳን ድንግል ማርያም ማናት? መላእክት ማን ናቸው? ብትንትን አድርጌ ያስተማርኩት ነገር አለ። የኮርስ ትምህርት የሚለውን ልክ ካዳመጡ በኋላ ይህን እንዴት ማስተዋል አቃተን? ኦርቶዶክስ ይህን ትምህርት እንደምታስተምር አናውቅም ነበረ ነው ያሉት። ለምን? ተጋርዶባቸው ነበረ። ስለዚህ መንፈስ ነው የሚጋርደን፣ መንፈስ ነው የጋረደን የሚለውን ትምህርት ስለተቀበሉት የጥቅስ ክርክር አይደለም የመለሰን ማለት ነው። ወደ ልቦና መመለስ አለበት። ብዙ ሰው ወደ ልቡ ካልተመለሰ ጥቅስ ምንም ጥቅም የለውም። ድንግል ማርያም እናት ነች? አዎ። አማላጅ ነች? አዎ። ግን አይደለችም። ማርያምን ታመልኮ አረኛ አምልከናት አናውቅም። ማርያም አትመለክም። የሚመለከው እግዚአብሔር ነው። ማርያም ታማልደናለች፣ እንደኛ ፍጡር ናት፣ እናት ናት። ግን ማርያምን አላመለክናትም። ቤተክርስቲያንስ አላመለክናትም። እኛ ያመለክነው አንድ እግዚአብሔርን ብቻ ነው። ቤተክርስቲያን እግዚአብሔርን ልናመልክ ስንመጣ የምንገለገልባት፣ ድንግል ማርያም የምታማልደን፣ ቅዱሳን መላእክት የሚያገለግሉን የሚያግዙን ናቸው። አባቶቻችን በጸሎት በቃል ኪዳናቸው የሚያግዙን ናቸው። እውነተኛዋን አስተምህሮ ከቤተ ክርስቲያን ሳይማሩ ህዝቡን በማይረባ ነገር ሸርሽረው ኦርቶዶክሳዊ የሆነ አሰራር አሁን ዝም ብላችሁ እስቲ ፕሮቴስታንቶችን፣ ምእመን ፕሮቴስታንት የሚባሉ አሉ። Normal ኦቹ ላይ በጥቅማ ጥቅም የታሰሩትን አይደለም። እታች ምእመኑን ዝም ብላችሁ ብታናግሩት የማይረባ የማይረባ ነገር ነው የሚከራከሩት። የማይረባ ገድላችንን ለመናገር የሚሞክሩት፣ ስንክሳሩን ለመንቀፍ፣ ድርሳኑን ለመንቀፍ ወይም ደግሞ የተለያዩ የቤተክርስቲያናችን መጽሐፍቶች ለመንቀፍ የሚሞክሩት፣ እንከን ለማውጣት የሚሞክሩት ለምንድን ነው? የዋሃኖቹ ወደኛ እየመጡባቸው ስለሆነ ነው። የተወሰዱት የዋሃን እየተመለሱ ነው። ሐሰተኛ በሚል ፓስተር ማን ነው ሐሰተኛ ፓስተሮች በሚሉ ሰበብ፣ በተለያየ አይነት የፕሮቴስታንቶች ብልሹ የሆነ አሰራር ምክንያት ህዝቡ ወደኛ እየጎረፈ እንደሆነ የታወቀ ነው። ቁጥሩ ጨምሯል። ወደኛ ጋር የፕሮቴስታንት ቁጥር እየቀነሰ ነው። ግን ገንዘብ ከፍለው የህዝብ ቆጠራ ላይ ቁጥሩ እንዲጨምር የሚፈልጉበት አጋጣሚም ነበረ። ስለዚህ በዩቲዩብ ላይ፣ በቲክቶክ ላይ፣ በተለያየ ቦታ ላይ ምን ያደርጋሉ? ኦርቶዶክሳዊ የሆኑ ነገሮችን እያወጡ እስቲ ይኸው አቡነ ተክለ ሃይማኖት ላይ እንዲህ ይላል፣ እዚህ ገድል ላይ ታምረ ማርያም ላይ እንዲህ ይላል እያሉ በደብተራዎች በፊት ቄስ ነን በሚሉ፣ አሁን ግን ደብተርናቸው ሲጋለጥባቸው ፈንድ እየተለቀቀላቸው ኦርቶዶክስ ሃይማኖት የምትከተላቸው መጽሐፍቶች በሙሉ እያወጡ ለመሳደብ በሚሞክሩ በታወቁ ሰዎች፣ ግዕዝ በሚያውቁ ሰዎችም እንኳን ሳይቀር ገንዘባቸውን እያወጡ በደንብ አድርገው ኦርቶዶክስን ለመሳደብ እና ተጽዕኖ ለመፍጠር እንዲሁም ደግሞ ፕሮቴስታንታዊ ጅሃድ ለማሰማራት ይኸው ወገባቸውን ታጥቀው ተነስተዋል። ይሄ ደግሞ የኢሉሚናቲዎቹ ማሰራር አለበት። ይኸዋቸው እስቲ ቲክቶክ ላይ ሙስሊም መስለው ጠምጥመው ባለጌ የሆኑ፣ ከሙስሊሞች እንኳን የማይጠበቅ፣ እኔ እርግጠኛ ነኝ ይህንን ራሱ የእስልምና እምነት የማይደግፈው ወይም ህዝቡም ራሱ የማይደግፈው ነገር ነው። የሙስሊም እህቶቻችንና ወንድሞቻችን የማይሆን ባለጌ የሆነ ነገር እያወጡ ነው። በፕሮቴስታንት ሰበብ፣ በሌላ ሃይማኖት ሰበብ፣ በኦርቶዶክስ ሰበብ እያደረጉ አንገታቸው ላይ ማተብ እያደረጉ ሃይማኖታዊ የሆነ አልባሳት እያደረጉ ኢሉሚናቲዎች ተነስተውባቸዋል። አባላት አሉ፣ 2000 3000 አባላት በጣም ብዙ ሆነዋል። አውቀው የሃይማኖታዊ ልብስ እየለበሱ እንደሚወጡ ታወቁ፣ ተጋለጡ። እንዴ እኔ አውቀዋለሁ፣ እሱ ሙስሊም አልነበረም፣ እሷ ሙስሊም አልነበረችም። ቢሆኑም እንኳን፣ ሙስሊም ቢሆኑም እንኳን በእስልምና ሃይማኖት አለባበስ በእርግጥም ድሮ ሙስሊም መሆኗ ይታወቃል፣ ግን ኢሉሚናቲ አባል ሆናለች። ይቺ ልጅ ምን ነካት እስኪባል ቤተሰቦቿ ሁሉ የሚፈልጓት ሙስሊም አለች። የሚገርማችሁ ቤተሰቦቿ ለምን እንደዚህ አደረገች ብሎ አድራሻዋን አጥፍታለች። ለምን አባል ሆናለች? ኢሉሚናቲ አባል ልቅ ሆናለች።
ጠምጥማ ግን አውቃ ጠምጥማ ምን ታደርጋለች? በእስልምና ሃይማኖት ሰበብ ትናገራለች። እና በራሳቸው በእስልምና የአፍሪካ ቲቪ የሆነ ብቻ የሆነ እስልምና እንትን ይመስለኛል ቪዲዮዎቻቸው ላይ እኛን አይወክሉም፣ እኛን አትወክልም እች ልጅ ብለው ሁሉ እስከ መናገር ደርሰዋል። ይሄ የሚያሳየው በቀጥታ ቤተሰቦቿ ይቺ ልጅ አዲስ ነገር ውስጥ እንደገባች ማሳያ እንደሆኑ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? ዛሬ ይዤላችሁ የመጣሁት ፕሮግራም አለ። ምክንያቱም ብዙ ጊዜ ሕፃናቶችን እንደምረዳ፣ የወደቁትን እንደምናነሳ፣ በእናንተ ፕሮግራም ደግሞ እነዚህ እየተደገፉ እንደሆነ ታውቃላችሁ። አሁን ደግሞ መገናኛ አደባባይ ላይ አራት እናቶች ከነ ልጆቻቸው ይለምናሉ። አቧራው፣ የሰው ጫማ፣ ፀሐዩ፣ ረሃቡ፣ ሁሉ ነገር የሚፈራረቅባቸው በተደጋጋሚ በዛ በኩል ሳልፍ የማያቸው የነበሩ እናቶችና እህቶች አሉ። እነሱን አቀርብላቸዋለሁ። ያው በእናንተው እገዛና በእናንተው እርዳታ ለቁም ነገር እንደሚበቁ ተስፋ አድርጋለሁ። ወንድማችን አይነ ስውር የነበረው አለማየሁ የሚባለው ዲያቆን ገብረ ዮሐንስ፣ ወልደ ዮሐንስ ይቅርታ፣ ዛሬ እናንተ በረዳችሁት የራሱን ቤት እየሰራ ነው ያለው። እጅግ በጣም ደስ ብሎናል። ቤት ሰርቷል። እየተገነባ ነው ያለው ቤት። አንድ ቀን ተገንብቶ ሲያልቅ ቪዲዮን አሳያችኋለሁ። ከስር ከስሩ ከምቀርጽ ብዬ ነው። እንደ surprise ወይም ደግሞ እንደሚባለው በአማርኛ እንኳን surprise ምንም ቋንቋ የለውም። አንድ ቀን ድንገት አሳያችኋለሁ። ስለዚህ አሁን ደግሞ ተረኛ የሆኑትን እህትና ወንድሞቻችንን ወይም ደግሞ አራስ የሆኑ ሴቶች አሉ። እነሱን አቀርብላችኋለሁ። እነሱን ስረዳ ወይም ደግሞ እነሱን ሳግዝ ሳይሆን እናንተ እንዴት እንዳገዛችኋቸው ነው ማሳየት የምፈልገው። የሚቆርቡበት ልብስ ልጆቻቸውን ማቁረብ ይፈልጋሉ። የኔ ቢጤዎች ናቸው ወይም ደግሞ ነዳያን ናቸው። ግን አዳፋ ልብስ ለብሰው ቤተ መቅደስ ገብተው ማቁረብ ይከብዳቸዋል። ቤተ መቅደሱን ከማክበር አንጻር ነው እና ነጭ ልብስ የሚቆርቡበት ያስፈልጋቸዋል። ያንን የሚቆርቡበትን ልብስ ደግሞ ሰፍተን ሰተናቸው ልጆቻቸውን አቁርበው መጥተው ቁጭ ብለው የሚበሉበት የሚጠጡበት፣ ባቆረቡበት ቀን እንኳን ልጆቻቸውን ይዘው ፀሐይ ላይ የማይወጡበትን ቀን እያመቻቸውኝ ያለሁት። ለዚህም የሚሆን የሰጣችሁኝን ልብስ ያው እሱን አስረክባለሁ። በወር በወር 1000 ብር ተቆራጭ የምናደርግላቸውን እናቶች ወይም ደግሞ እህቶችን ልጅ ያላቸውን እናቶች ሰብስብልን ብላችሁ ባመለከታችሁ መሰረት ይኸው አቅርቤያለሁ። ሌሎችም እንደዚሁ ቀናቸውን ጠብቆ የሚመጡ ስማቸው የተመዘገቡ ብዙ እህቶች አሉ። ዋናው ትኩረቴ ስጋው ደግሞ ለሁሉም እንዲዳረስ፣ የክርስቶስ ስጋና ደም ሳይቀበል ማንም ሰው አይሙት፣ ቢያንስ ቢያንስ ምስኪኖች የክርስቶስ ስጋና ደም መቀበል የሚችሉበትን እድል ማመቻቸት የሚል ሀሳብ ነው ይዤ የተነሳሁት። ይህንንም እያሳካው እየተስተካከለልኝ ያለው እግዚአብሔር አንድ ቀን እንግዲህ ከፈቀደልኝ ሁሉንም በአንድ ላይ በአውቶቡስ ሰብስበን ተቀብለው ሲመጡ በዝማሬ አጅበን ከእነሱ ጋር አብረን የምንማማርበት ቀን ይኖራል። ቀጥታ ወደ ፕሮግራሙ እንሄዳለን። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሜን። እሺ፣ ከአንቺ ልጀምር። ማን ነው ስምሽ? ትዕግስት። እሺ፣ እህቴስ? እቴነሽ። አንቺስ? ፍሬህይወት። እሺ፣ ሚጣስ? ሰውነት። ሚጣስ? ሴፈን። እሺ፣ ማማስ? አቡ። እሺ፣ ስለመጣችሁ በጣም ደስ ብሎኛል። የኔን ትምህርት የሚያዳምጡ ዩቲዩብ ላይ በፌስቡክም ሆነ በዩቲዩብ ትምህርቴን የሚከታተሉ ለእናንተ በወር በወር አንዳንድ ሺህ ብር ሊሰጡ ቃል የገቡልኝ አሉ እና አምስት ሰዎችን አዘጋጅና ብሎኛል። እናንተ አሁን አራት ናችሁ። አንድ፣ ሁለት፣ ሶስት፣ አራት እናት ናችሁ። አንድ ተጨምሮልኛላችሁ። እኔ ራሴ የማሳድጋቸው አሉ ሌሎች እንደዚህ እንደናንተ ልጆች ህፃናቶችን የጎዳና ልጆችን አቆርባለሁ። አሁን ግን አዲስ ደግሞ ሌሎች እየመለመልኩ ስለሆነ እናንተ ደግሞ አሁን የመጀመሪያዎች ናችሁ ማለት ነው። ስለዚህ በወር በወር አንዳንድ ሺህ ብር ትወስዳላችሁ። ልብስ ደግሞ እዚህ መጥቶላችኋል። ይሄ ልብስ ደስ ያላችሁን ትወስዳላችሁ፣ መምረጥ ትችላላችሁ። ለልጆቻችሁ ደስ ያላችሁን ጫማ መርጣችሁ ውሰዱ፣ ደስ ያላችሁ። ለልጅም እዚህም አለ። ይሄ ማለት በቤት ውስጥ የተቀመጠ አንድ ቀን ብቻ ተለብሶ የመጣ ነው። ቆንጆ ቆንጆ ልብስ ነው። ደስ ያላችሁን መርጣችሁ ውሰዱ። መቼም እናቶች ናችሁ፣ ይሄን ወስዳችሁ ለልጆቻችሁ እንጂ ለሌላ ሰው እንደማትሰጡት ተስፋ አደርጋለሁ። አይደለ? እናት ለልጇ ነው የምታስበው አይደል? ይኸው ተመልካቾቻችን፣ ይህ የምትመለከቱት ልብስ በቤት ውስጥ ዝም ብሎ የተቀመጠ ሳጥን የሞላ አንድ ቀን ሁለት ቀን ብቻ ልጆቻችሁን አልብሳችሁ ያስቀመጣችሁት ነውና ለእንደዚህ ለእናቶቻችን ለእህቶቻችን በመንገድ ላይ ነው። አሁን እነሱ መገናኛ ድልድዩ ላይ ነው ያገኘኋቸው። ወንድማችን አይነ ስውሩ አለማየሁ ወይም ደግሞ ወልደ ዮሐንስ የነበረበት ቦታ አካባቢ ያሉት ናቸው። እነዚህ እንግዲህ ከዚህ በኋላ የኛ ቤተሰብ ሆነዋል። መጽሐፍ ቅዱስ ይማራሉ፣ ቤተክርስቲያን ሄደው ካህን ይጠራል፣ ይማራሉ። እንቀላቅላቸዋለን። ያው ምረጡ፣ ደስ ያላችሁ። ደስ ያላችሁ ምረጡ። እጃችሁ ያነሳውን ማለት ነው። በኋላም ደግሞ አይታችሁት ደግሞ ይሄ ላንቺ ልጅ ነው፣ ይሄ ላንተ ልጅ ነው ብላችሁ ማለት ትችላላችሁ። ያው የሚጣላች እንኪ ያንቺ ልጅ ደግሞ ገና አራስ ነሽ አይደለ? እሺ፣ ያ ምረጡ። ገና እዚህ ሻንጣ ውስጥም አለ። የእግዚአብሔር ቤተሰቦች፣ አሁን የምንሰራው ስራ ሰዎች የእግዚአብሔርን ቃል እንዲያዳምጡ፣ የእግዚአብሔርን ቃል ካዳመጡ በኋላ ደግሞ ሕይወት እንዲዘሩ ነው። ግን ይህ የምትመለከቱት ልብስ ምን ያህል ትልቅ ቤተሰባዊነትን እንደሚፈጥሩ ማሰብ አለባችሁ። ቆርበው ከመጡ በኋላ ልጆቻቸውን ካቆረቡ በኋላ የሚያለብሱት ልብስ ነው የሚሆነው። እናንተ ቤት ውስጥ ግን ዝም ብሎ ሳጥን አጣቦ ሊቀመጥ ይችላል። ስለዚህ እንደዚህ በማዳበሪያ ያመጡ እህትና ወንድሞች ብዙ ሰዎች አሉ። እናንተም ማድረግ ትችላላችሁ። ይኸው እዚህ store አለ። ከዚህ ከመጋረጃው ጀርባ store እናስቀምጠዋለን። እንደዚህ እህትና ወንድሞቻችን ሲመጡ እኛ ነዳያን አንላቸውም፣ ቤተሰቦቻችን ናቸው። ምንም እንኳን በአፋችን ነዳያን ብንላቸውም ቤተሰቦች ናቸው። ልጆቻቸውን የሚያቆርቡበት ነጫጭ ልብስ ይገዛላቸዋል። እንደገና ደግሞ በሚያቆርቡበት ቀን ደግሞ የሚሰጣቸውም እርዳታ አለ። ያ እርዳታ ደግሞ የሚጠቅማቸው ቢያንስ ለ3 ቀንና ለ2 ቀን ያክል ልጆቻቸውን አቁርበው ንጹህ ቦታ ላይ እንዲቀመጡ። አሁን መንገድ ላይ ለብሰውት የሚተኙበት ልብስ ነው አይደለም? ይህን ልብስ ለብሰው ነው የሚተኙት። ስለዚህ ነጭ ልብስ ይገዛላቸዋል። ልጆቻቸውን ሊያቆርቡ ሲሉ ቤተክርስቲያን ሲገቡ ንጹህ ልብስ ለብሰው መግባት አለባቸው። እናት ደግሞ ከልጇ ጋር አብራ ስለምትርመጠመጥ ብዙ ነገር ይኖራል። ያ ያ ነገር ጽድት ብላ አንድ ቤት ውስጥ ተቀምጠው አሁን አንድ፣ ሁለት፣ ሶስት፣ አራት፣ አንድ ደግሞ ሌላ አምስት ይጨመርና አንድ ቤት ተከራይተንላቸው እዛ ቤት እንዲቀመጡ እናደርጋቸዋለን። እዛ ቤት ውስጥ ተቀምጠው ልብሳቸውን የሚያጥቡበት፣ ልጆቻቸውን የሚያሳድጉበት፣ ከንፋስ ከብርድ የሚከላከሉበት ቤት እናዘጋጅላቸዋለን ማለት ነው። ይህንን ሁላችሁም ይህን ትምህርት የምትከታተሉ ምዕመናን በሙሉ በዓለም ያላችሁት ይህንን በጎ ነገር ያደረጋችሁት እናንተ ናችሁ። ምንም እንኳን ትምህርቱን የማስተምረው እኔ ብሆንም የእናንተ ስራ ነው። ቀጣይ ደግሞ ሌሎች አምስት ደግሞ እንደዚሁ እመለምላለሁ። በፊት እድሜያቸው ከ7 ዓመት እስከ 14 ዓመት የሆኑት ልጆች ነበር ሰብስቤ ማቋርበው የነበርኩት። አሁን ደግሞ ወደ እናቶች ዞር ያለው እህቶቻችንን ደግሞ እንዲያግዟቸው አመጣለሁ። እንደዚህ ወጣት የሆኑ እህቶች ይመጡና ያንን ነገር ኃላፊነት እንዲቀበሉ በስነ ስርዓቱ እናወራለን። አስተምራቸዋለሁ ምን ማድረግ እንዳለባቸው፣ ከኔ ጋራ በምን መልኩ መቀጠል እንዳለባቸው አስተምራቸውና ቁጭ ብለው ከእናንተ የሚላክላቸውን ገንዘብ ማስተዳደር እንዲችሉ አድርገው ልጆቻቸው እንዴት አድርገው እንደሚያሳድጉ፣ የትምህርት ቤት መማር ካለባቸው የትምህርት ቤት ክፍያ እንዴት መከፈል እንዳለበት፣ ህይወታቸው ምን እንደሆነ ጠይቀው እርስ በርስ ተነጋግረው፣ አሁን ገና የመጀመሪያቸው ስለሆነ ምን ህይወት አሳለፍሽ ብዬ መጠየቅ አልችልም። ግን ቢነግሩን ከንፋሱ ከብርዱ ጋር ከረሃቡ ከጥማቱ ጋር ከመሰደዱ ጋር ብዙ የሚነግሩን ነገር ይኖራል። ያንን ነገር ግን የምናዳምጥበት ሰዓት አለም። አሁን ቶሎ ልንደርስላቸው የሚገባው በእንደዚህ አይነት ነገር። ወደ 7,000 ነው 6,000 ብር ነው ከፍዬ ልጆቹን ማሳድረው። ለእነዚህ ደግሞ አንድ ቤት ቢያስፈልግ እዛ ቤት ውስጥ ይቀመጣሉ፣ account book ያወጣሉ። እዛ ቁጭ ብለው እናንተ የምትልኩላቸውን ገንዘብ ራሳቸው ተረክበው ራሳቸው ሂሳቡን እየሰሉ እዛ ቁጭ ብለው ህይወታቸውን ይመራሉ። ማስቲካም ሶፍትም ምንም ምንም ሸጠው ልጆቻቸውን ማስተዳደር ይችላሉ ማለት ነው። ስለዚህ የተማራችሁትን ትምህርት ስጋው ደሙን ተቀብላችሁ አእምሯችሁ ላይ የመጣው መልካም ነገር ፍሬው ይሄ ነው። እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ስላደረጋችሁልን ነገር በሙሉ እናመሰግናለን። ለአሁን ለጊዜው ለመግቢያ ዝም ብለን ይህንን ብር በተመልካቾችና በአድማጮች ስም እሰጣችኋለሁ። ይሄ 5,000 ብር ነው። አንዳንድ ሺህ ብር እሰጣችኋለሁ። በሚቀጥለው ጊዜ ስትመጡ ግን ጨምሮም ሊሆን ይችላል። ይጨምራልም ይቀንሳልም አይታወቅም። አንድ account እናወጣላችኋለን። እሺ፣ 1 2 3 4 5 ይኸው 1 2 3 5 ይኸው 1 2 3 4 5 ይኸው 1 2 3 4 5 ያዙ። በቃ መጽሐፍ ቅዱስ እንማማራለን። ቤተክርስቲያን ሄደው ካህን ንስሐ አባት እንመድብላቸዋለን። ቢያንስ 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 እንኳን ልጆቻችሁን የምታሳርፉበት አንድ ሁኔታ መመቻቸት አለበት አይደል? በቃ።
ኢትዮጵያ እጆቿን ዘርግታለች፣ ወደ ፈጣሪዋ ትጮሃለች። እንደ ራሔል እምባ ታለቅሳለች። ትንሣኤሽ ቅርብ ነው እማ እማዬ፣ ችግር አላፊ ነው ኢትዮጵያዬ። ተዋሕዶ እናቴ መሸሸጊያ፣ ወደ ገነት ዓለም መሳፈሪያ፣ የአባቶቼ ድንበር መከለያ፣ ዘላለም ለመኖር የምነሳው ከተዋሕዶ እምነት ማተቤ ነው። ዘላለም ለመኖር የምነሳው ከተዋሕዶ እምነት ማተቤ ነው። እንዴት ልሁንልሽ ኢትዮጵያዬ፣ የማርያም አስራቷ እማማዬ፣ እንዴት ልታይልሽ ኢትዮጵያዬ፣ የትም ዙሪ ዙሪ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ።
ይስጥልን፣ ያርጋችሁ ያርጋችሁልን፣ እግዚአብሔር ይስጥልን።
አሜን።
ኑሩልን። እናንተ ኑሩ፣ እኛም እንኖራለን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ያክብርልን። ሰላም ወደ ቤታችሁ በሰላም ግቡ። እንግዲህ ተመልካቾቻችን ፕሮግራሙን እንዳያችሁት ነው የሚሆነው። እስካሁን ድረስ ሳግዛቸው ሳገለግላቸው የነበረው እህትና ወንድሞቼን እንጂ መንገድ ላይ የወደቁ ወይም ደግሞ የተረሱ ሰዎችን አይደለም። ነዳያን መንገድ ላይ ስናያቸው ሳንቲም እንሰጣቸዋለን። እኛ በመስጠት እነሱ በመቀበል በመመራረቅ እንጸድቃለን። እግዚአብሔር የወደቁትን ያነሳል ይላል መዝሙር 146 ቁጥር 8 ላይ። እግዚአብሔር የወደቁትን ያነሳል፣ ለዓይነ ስውሮችም ጥበብን ይሰጣቸዋል፣ የደከሙትን ብርታት ይሰጣቸዋል ይላል መዝሙር 146 ቁጥር 8 ላይ። ስለዚህ የወደቁትን ያነሳል ሲል በሀሳብ የወደቀ አለ፣ በስጋ የወደቀ አለ፣ በመንፈስ የወደቀ አለ፣ እንዲሁም ደግሞ በራሱ ፈቃድ የወደቀ ሰው አለ። ሁሉንም ማንሳት የምንችልበትን አቅም ማግኘት እንችላለን። ስለዚህ ይህ አሁን የተመለከታችሁት ሙሉ ፕሮግራምና መርሃ ግብር ቀጣይነት የሚኖረው ከበፊትም ጀምሮ ከ3 ዓመት በፊት ጀምሮ የነበረ ነው። እንደው ዝም ብዬ በመሀል ላምጣላችሁ ብዬ ነው። አንዳንድ ጊዜ ዝም ብሎ ሁሉ ነገር ወደፊት ለፊት ማምጣት ጥሩ ስላልሆነ እነሱንም ያስመታብኛል። ስጋው ደግሞ ስለሚቀበሉ ዲያብሎስ እንዳይነጥቅብኝ ደብቄ ሸፍኜ ነው ያስኳቸው። እነዚህ ገና ስላልተቀበሉ እንዴት አድርጌ እንደምቀበላቸው እንድትመለከቱት ያመጣሁት ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። ይቆየን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድነትና በሦስትነት የምትመሰገን አብ ወልድ መንፈስ ቅዱስ ቅዱስ ኤልሻዳይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድኃኔዓለም አማኑኤል እግዚአብሔር ሥላሴ ቅዱስ ኤልማስ አምላካችን ስለ ቅድስት ድንግል ማርያም ብለህ ማረን ይቅር በለን። እንደ ኃጢአታችን ብዛት እንደ በደላችን ብዛት በቅዱስ ሚካኤል ሰይፍ ጠላታችንን ምታልን፣ በቅዱስ ገብርኤል ጦር ጠላታችንን ምታልን፣ በቅዱስ ሩፋኤል እሳት በቅዱስ ዑራኤል መብረቅ ጠላታችንን ምታልን፣ በዙሪያችን የሚያንዣብበውን ከእናት ከአባት የመጣውን ዛር ወላጅ ምታልን፣ ሰዎች የሚልኩብንን መተት ምታልን፣ በእኛ ላይ ያለውን የሚያንዣብበውን የበሽታ መንፈስ እኛን ዝቅ ዝቅ እንድንል የሚያደርገው መንፈስ ምታልን፣ እኛ ከፍ የምንል ይቅር በለን። በአቡነ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ፣ በአቡነ እስትንፋሰ ክርስቶስ፣ በአቡነ ጽዮን፣ በአቡነ ዜና ማርቆስ፣ በቅድስት አርሴማ፣ በቅዱስ ክርስቶስ ሰምራ፣ በእናቶቻችን በአባቶቻችን ጸሎት ጠላታችንን ዲያብሎስን ምታልን። በረከትን ረድኤትን ስጠን። በጎ ነገር የምናስብበትን ዕድሜና ጤና ስጠን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ለዘላለሙ አሜን። ወደ ቁም ነገራችን እንምጣና ነዳያንን በዚህ መልኩ እየሰበሰቡ እያስቸገሩን ስለሆነ እንደ ልዩ ገጠመኝ አድርጌ ያመጣሁላችሁ እንድታስቡበት ነው። ምንም እንኳን እዚህ ውስጥ አጠር ያለ ታሪክ ቢኖርም ገብታ መመስከሯን እንደ ትልቅ ነገር ባመጣውም እንድታስቡበት እፈልጋለሁ። በጣም በጣም አስቡበት። እህታችንን እግዚአብሔር ያክብርልን። አመሰግናለሁ። ሕይወታችንን በሙሉ እንዳለ ለእግዚአብሔር እንድንሰጥ፣ መንገዳችንን፣ ገንዘባችንን በሙሉ ለእግዚአብሔር እንድንሰጥ፣ ድህነታችንም፣ መቸገራችን፣ መራባችን፣ መጠማታችን በሙሉ ለመንግስተ ሰማያት መግቢያ ካርድ እንዲሆነን ማድረጋችን አንዱ ፍሬ ይሄ ነው። ቤተክርስቲያን በር ላይ ቁጭ ብለን እየለመንን አይደለም ያለ ነው። ቤተክርስቲያን በር ላይ ቁጭ ብለን ሰዎች እንዲድኑ እኛ ስንመጸውት እነሱ ደግሞ ተቀብለው እግዚአብሔር ይስጥልን፣ ሰላም ዋል፣ ሰላም እደር፣ እግዚአብሔር ይስጥህ ብለው ሲመርቁን እንድንመረቅ ምክንያት የሚሆኑ ናቸው። ዝም ብሎ አይደለም፣ ተቸግረውን ብቻ አይደለም ቤተክርስቲያን በር ላይ የሚቀመጡት፣ በእግዚአብሔር ፈቃድ ነው። እግዚአብሔር ፈቅዶ ነው። የኔ ቢጤዎች ቢሆኑም ከድህነት መውጣት የሚገባቸው ቢሆኑም ግን እግዚአብሔር የፈቀደላቸው ብቻ ነው እየወጡ ያሉት። ሁሉም ጥርግ ብሎ ሊወጣ አይችልም። ገብቷችኋል? ለምን ምጽዋት የሚባል ነገር አለ። ጾም፣ ጸሎት፣ ስግደት፣ ምጽዋት። ስለዚህ ምጽዋት የግድ መመጽወት ስላለበት አንዱን ሰጪ አንዱን ተቀባይ አድርጎ እግዚአብሔር እርስ በርስ እንድንመራረቅ አድርጎ ያኖራቸዋል። ግን መለወጥ ያለባቸው መቀየር ያለባቸውን ሰዎች እንቀይራለን። በቤት ውስጥም ተቀምጠው ልንረዳቸው የሚገባ እኮ በጣም ብዙ ሰዎች አሉ። ሽሮ በርበሬ ያልቆባቸው ቤት ኖሯቸው ሁሉ ነገር ተሟልቶላቸው ግራ የገባቸው ባል እየሰከረ መጥቶ ወይም ታሞ ተኝቶ ወይም ደግሞ ግራ ገብቷቸው ስራ ጠፍቶ ቁጭ ያሉ ስንት እናትና አባቶች አሉ። ልጆቻቸው ተሳስሮባቸው እጃቸው እግራቸው ተሳስሮባቸው ምንም ማድረግ የማይችሉ ሱሰኛ ልጆች ያሏቸው መልሰው ልጆቻቸውን የሚጦሩ ማለት ነው። ልጆቹ እናትና አባታቸው መጦር ሲገባቸው መልሰው እናትና አባት ልጆቻቸውን እያሳደጉ እየጦሯቸው ነው ያሉት። ከየትም ከየትም ገንዘብ ይምጣ መጥቶ ምግብ እንዲቀርብለት የሚፈልገው የትም ውላ ትምጣ መሶቡን ከፈታ ጋር መብላት ነው የምትፈልገው። እንዲህ አይነት ኑሮ እየኖሩ ያሉ እናቶችም አሉ፣ ልንረዳቸው የሚገባ ልንደርስላቸው የሚገባ ሰዎችም አሉና ይህን አስቡበት ለማለት ያክል ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እህታችን እንደዚህ እንድንወያይ ምክንያት ስለሆነችን በጣም ነው ደስ ያለኝ። ፕሮቴስታንት አዳራሽ ድረስ ገብታ ትክክለኛውን ቃላት በመናገሯና ሰው በመሆናቸው ሊከበሩ እንደሚገባቸው በመናገሯ ደስ ብሎኛል። ሁላችሁም በጸሎት እንድታስቧቸው በእግዚአብሔር ስም አሳስባለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እንዴት ልሁንልሽ ኢትዮጵያዬ፣ የማርያም አስራቷ እማማዬ፣ እንዴት ልታይልሽ ኢትዮጵያዬ፣ የትም ዙሪ ዙሪ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ የትም ዞሬ ዞሬ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ ኢትዮጵያዊ ነኝ ልበል መጠሪያዬ ያምራል፣ የቅዱሳኑ ክብር በተዋሕዶ ከብሯል። ኢትዮጵያ እጆቿን ዘርግታለች፣ ወደ ፈጣሪዋ ትጮኻለች። እንደ ራሔል እምባ ታለቅሳለች። ትንሣኤሽ ቅርብ ነው እማማዬ፣ ችግር አላፊ ነው ኢትዮጵያዬ። ተዋሕዶ እናቴ መሸሸጊያ፣ ወደ ገነት ዓለም መሳፈሪያ፣ የአባቶቼ ድንበር መከለያ፣ ዘላለም ለመኖር የምነሳው ከተዋሕዶ እምነት ማተቤ ነው። ዘላለም ለመኖር የምነሳው ከተዋሕዶ እምነት ማተቤ ነው። እንዴት ልሁንልሽ ኢትዮጵያዬ፣ የማርያም አስራቷ እማማዬ፣ እንዴት ልታይልሽ ኢትዮጵያዬ፣ የትም ዙሪ ዙሪ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ፣ የትም ዞሬ ዞሬ መጠጊያዬ፣ የትም ኖሬ ኖሬ ማረፊያዬ።